ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁኝ። ዛሬ የማሳያችሁ መኪና 2015 two turbo የሆነ መኪና ነው። ስለዚህ መኪና አንዳንድ ሀሳብ share ላደርጋችሁ ፈልጌ ነው። ይሄ የምታዩት መኪና 2015 ነው። ናፍታ መኪና ነው። Top tronic automatic እና manual gear አለው። Shifting ዲዝል ማለት ነው። Full option ነው። ከፊት ለፊት ያው እንደምታዩት በመካከል ሁለተኛ ወንበር እዚህ ሶስት ሰው፣ እንደገና እዚህም ሶስት ሰው አለ። በስተ መጨረሻም ሰው ያስገባል። H1 Hyundai H1 ነው። እንደምታዩት Turbo Plus ነው። Turbo Plus ነው። Two turbo ናፍታ ነው። እንደምታዩት ውስጡም ውጩም እንደምታዩት ነው። እና እዚህ ሀገር ይሄ መኪና በጣም ውድ ነው። ከኮሪያ ነው የሚመጣው ቀጥታ፣ ከኮሪያ ነው እዚህ ሀገር የሚመጣው ቀጥታ ያለ ታርጋ። كم ماشي هو? 80,000 ኪሎ ሜትር ነው የሄደው። የናፍታ መኪና እንደምታዩት ናፍታ መኪና ነው። እና እዚህ ሀገር ልገዛ ቢባል ይሄ መኪና ያው በጣም ውድ ነው። ጥራቱን የጠበቀ መኪና ነው። ቀጥል ያግስ معلش። አይዋ አይዋ፣ እንደምታዩት አራት ሲሊንደር ቢሆንም ሁለት turbo ነው ያለው። ሁለት turbo ብሎት ነው። ያው ዲዝል መኪና ነው። ለኢትዮጵያ በጣም ቆንጆ መኪና ነው። 2015 ሞዴል፣ 80 ሺህ ኪሎ ሜትር የሄደ፣ ጁምሩክ ይባላል። ከውጭ ከኮሪያ ቀጥታ ነው የሚያስመጡት። ግን ሌላ መንገድ ነግራችኋለሁ። በዚህ ስታንዳርድ ከፈለጋችሁ ዲዝል በጣም ጉልበት አለው። እንደ ዲዝል እንትን አይደለም፣ ሁለት turbo ነው። ከማንኛውም ዲዝል መኪና በጣም የነዳጅ ፍጆታው በጣም አነስተኛ የሆነ የራሱ የሆነ system አለው። ግን በዚህ መልኩ ይህንን መኪና እዚህ ሀገር አሁን ለምሳሌ እዚህ ጋር የተጻፈበት ወደ 67 65 ሺህ ሪያል ነው የሚሉት፣ cash 65 ሺህ ሪያል ስለሆነ ይህንን መኪና ከተፈለገ ቀጥታ ከኮሪያ ወደ ኢትዮጵያ፣ ኮሪያ ላይ ብትሄዱ በሪያል እስከ 35 ሺህ ሪያል ታገኙታላችሁ። 35 ሺህ ሪያል፣ ከዛ በላይ አይወጣም። ምናልባት ጆርዳን ከሄዳችሁ ግን፣ ኦርዶን ማለት ነው። ኦርዶን ከሄዳችሁ እስከ 50 ታገኙታላችሁ። 45 50 ሊገኝ ይችላል። በጣም ስታንዳርድ በጣም የጠራ መኪና ከሆነ 45 ሺህ 50 ታገኙታላችሁ ኦርዶን ውስጥ። ሳውዲ ውስጥ በ company ደረጃ ራሱ ናፍታ መኪና አያመጡም። ይህንን H1 ናፍታ አያመጡም። ምናልባት ይሄ ናፍታ ከመጣ የቤንዚን መኪና አይሸጥም የሚል ግምት ስላላቸው ሰው ወደ ናፍታ እንዳያዞር ብዙም አያመጡትም። ጭራሽ የለም። እስካሁን ጠይቄያለሁኝ የለም። እና እነዚህ ከውጭ ከኮሪያ ነው ቀጥታ የሚያስመጡት። በጣም ይመቻል። ሁሉም electrical door ነው። ባለፈው አንድ መኪና አጋዝቼ ነበር ለሰው የዚህ አይነት፣ ግን ይሄኛው ጥራቱ ምኑ በጣም የተለየ ነው። Full option ነው። ጅልድ manual። አሁን እስከ 2012 13 ያለው አውቶማቲክ ብቻ ነው የሚመጣው። አውቶማቲክ ብቻ ነው። ይሄኛው አውቶማቲክም አለው፣ manual gear ም አለው። Toptronic ነው። እና ይህንን መኪና ከተመቻችሁ፣ ይህንን መኪና የወደዳችሁ ሰዎች እዚህ ሳውዲ ውስጥ በ65 ሺህ ከመግዛት ጆርዳን ሄዳችሁ እስከ 45 ታገኙታላችሁ። ቀጥታ ከ ሰላም ከኮሪያ ከሆነ ደግሞ እስከ 35 ሺህ፣ 38 ሺህ ከኮሪያ ማስገባት ይቻላል። በጣም የቤንዚን ፍጆታው አንድ ታንክ ከሞላ ለብዙ ቀናት ብዙ መንገድ መሄድ የሚችል ጉልበት አለው። ከቤንዚን ለየት የሚለው ያው የቤንዚን መኪና ጉልበት እንዳለው ቢታወቅም ይሄ ግን turbo ስለሆነ፣ ሁለት turbo ስላለው ዳገት ላይ በጣም ጉልበት አለው። ባለፈውም ወጥተን ሞክረነው ነበር። 00 አይደለም የሄደው፣ 80 ሺህ ነው የሄደው፣ 80 ሺህ ነው። ግን ስታየው፣ ውስጡን ስታየው ጭራሽ የተነዳ አይመስልም። የምትፈልገው part ካለ አብዱ ንገረኝና እያዞርኩ ላሳይህ፣ እያዞርኩ ላሳይህ። أعطيني مفتاح شوية. شكرا. እንደምታዩት 80 ሺህ ነው የሄደው። 80 ሺህ 404 ኪሎ ሜትር ሄዷል። Eco አለው፣ የነዳጅ ፍጆታ save ማድረጊያ አለው። እንደምታየው አውቶማቲክ ነው። አራት shifting፣ እዚህ ጋርም gear manual እና minus እና plus ያለው manual ማድረግ ትችላለህ። እቃ ከጫንክበት፣ በጣም ብዙ ሰው ከጫንክ ዳገት ላይ በምትወጣበት ጊዜ በ manual መውጣት ትችላለህ። እና የመኪናው ጥራት ጭራሽ ምንም የተነዳ አይመስልም ጭራሽ። ለምን? ከኮሪያ ነው የመጣው፣ completely እንዳለ ከኮሪያ ስለመጣ የተነዳ አይመስልም ጭራሽ፣ የተነዳ አይመስልም፣ የተነዳ አይመስልም ጭራሽ። እና ምናልባት የወደደው ሰው ካለ ይህንን መኪና እንዴት እንደሚገኝ ያንን ሀሳብ share ለማድረግ ነው። ከኮሪያ ቀጥታ ከኮሪያ ማምጣት ይቻላል በ35 ሺህ ሪያል፣ ያው ከመጫኛ ውጭ ማለት ነው። ሳውዲ ግን ይሄ አሁን እንደምታዩት አዲስ መኪና ነው የሚመስለው፣ ግን 80 ሺህ ሄዷል። ናፍታ ነው፣ ሁለት turbo አለው። በጣም ስታንዳርድ ገና አዲስ መኪና ነው የሚመስለው፣ የተነዳ አይመስልም ይዞታው ራሱ። እዚህ ያው 65 ነው የሚሉት፣ ምናልባት ኦርዶን ጆርዳን ላይ ያው እስከ 45 ሊገኝ ይችላል። ከተጠቃሚውም ካገኛችሁ ሁለት turbo ካለው፣ manual እና አውቶማቲክ ከሆነ፣ automatic transmission ኑ Toptronic ከሆነ በጣም አሪፍ ነው ብዬ ስለምገምት ይህንን መኪና አይቼው በጣም ስለተመቸኝ እንዴት እንደምታገኙትና የት እንደምታገኙት share ለማድረግ ነው። እንደነገርኳችሁ ሳውዲ ውስጥ እስከ 65 ሺህ ሪያል ነው cash የሚሸጠው በዚህ ስታንዳርድ ማለት ነው። ግን በዚህ ስታንዳርድ ኮሪያ ላይ ከ35 ሺህ ሪያል በላይ አይበልጥም። ከኮሪያ ቀጥታ ወደ ኢትዮጵያ ማስጫን ይቻላል በርካሽ ብር። ከአይ እዚህ ከዚሁ ኮሪያ ማን ይሄዳል የሚል ካለ ደግሞ ጆርዳን፣ በቅርቡ ጆርዳን ማዕረዶች ውስጥ ያው እስከ 45 ምናምን ሊገኝ ይችላል። ሰው እጅ ከተገኘም ጥሩ ሊገኝ ይችላል። አሁን ባለፈው የገዛሁት ለአንድ ወዳጅ ያጋዛሁት በ30 ሺህ ሪያል ነው። የሄደውም 280 ሺህ ነው። ግን ያው ሞተሩ ምናምን ይዞታው ደህና ነው፣ ምንም አይልም። ጉልበቱ የተወሰነ ነገር ነበረው። አንዳንድ መገስ bushing arm ምናምን exhaust ተሰንጥቆ ነበር፣ ተሰራም። AC filter ተቀየረ፣ ሁለት ጎማ ተቀየረ። አሁን ማሻአላህ ጥሩ ይዞታ አለው መኪናው፣ ይዞት ሄዷል። ይህንን ነው የሚመስለው እንግዲህ። በቃ እንግዲህ ያው ሌላው ምናልባት እኛ ብዙን ጊዜ የምንነዳው መኪና አይደለም ያለው እዚህ። እኛ የምንፈልጋቸው መኪናዎች ለሀገር እነዚህ ናቸው። ምክንያቱም አገር ይሄንን አሁን ምናልባት በዚህ ስታንዳርድ ከሄደ እስከ 1.8 ሊገባ ይችላል። አገር 1.5 የሚባለው በጣም የሰራ ነው። ይሄ 1.8 ምናልባትም እስከ 2 ሊገኝ ይችላል። ግን ከዛ ከውጭ የመጣ ከሆነ እንጂ ሰው እጅ ላይ ከሆነ ያው የ service ኡም አለ፣ አያያዝም አለ። የራስህ የምታውቀው መኪና፣ ብዙን ጊዜ ከውጭ መኪና ይዛችሁ ስትገቡ የምታውቁትን መኪና ምን ምን እንደቀየራችሁ፣ ምን ምን እንዳስተካከላችሁ የምታውቁትን መኪና ይዞ መግባት ጥሩ ነው ብዬ ገምታለሁኝ። እና ብዙን ጊዜ ያው ምንም ቀረጥ እንኳን የተወሰነ ቢጨምርም አገር በ second hand እቃም original ባልሆነም እቃም service የተደረገ በጣም ብዙ መኪና ስላለ የምታውቁትን መኪና ትንሽ ቀረጥ ቢጨምርም ለመሸጥ ካልሆነ ለራሳችሁ ለመገልገል ከሆነ የምታውቁትን መኪና ይዞ መግባት ነው የምለው። እንደኔ አመለካከት እንደዛ ነው የማስበው።
እንግዲህ ያው ይህን ይመስላል። ያው እነሱ ብዙ መኪኖች አሏቸው እንደምታዩት። እቺ የቅንጦት መኪና እስኪ ላስጎብኛችሁ። ሚኒ ኩበር ሞዴል 1975 ሞዴል፣ የ75 ሞዴል አሁን 97 ሺህ ነው የተጻፈባት። ዋጋዋ 50 ሺህ ሪያል ተጽፎባታል። እቺ ደግሞ 50 ሺህ ሪያል ተጽፎባታል ሚኒ ኩበር። እችኛዋም ያው ሚኒ ኩበር ነች። እቺ 84 ሞዴል ነች። 81 ሺህ ሂዷል። ዋጋዋ 48 ሺህ ነው የተጻፈባት። እችኛዋ ትንሽ ነጣ ትላለች። እንግዲህ ያው እዚህም አለ እንደምታዩት 2015 አሌንትራ 41 ሺህ 40 ሺህ ሪያል ተጽፎበታል። 40 ሺህ ኪሎ ሜትር የሄደ ያው እንደምታዩት ነው። እንግዲህ ያለውን እንትን share ላድርጋችሁ ብዬ ነው። ብዙ መኪኖች አሉ። Full option 2016 ይላል አዜራ። ይሄም ያው 69 ሺህ ነው የሚለው። እንግዲህ ያው ማዕረዱ እንደምታዩት ብዙ አይነት መኪና አሏቸው። እኔ እንኳን ያው ትኩረት ያደረኩት ያችኛዋ መኪና ላይ ነው። H1ኗ ላይ ነች በጣም የወደድኳት። እዚህም ሬንጅም አለ፣ ሬንጅ ሮቨር 2013 120 ሺህ ይላል። አብደዋል እነዚህ። እና ሌላው ብዙ መኪና አለ። ግን ያው እኔ የመጣሁት ይህንን እንድቀርጽ ነው። ይህንን ላሳያችሁ ነው እንዴት እንደሚገኝ፣ ከኮሪያ በምን ያክል ዋጋ እንደሚሸጥ ያገኘሁትን information share ያደረኳችሁ። እዚህም ያው የተጻፈበት የራሱ ሆነ 67 ብለዋል። እስከ 65 ይሸጡታል። ጆርዳን ላይ በጣም ርካሽ እንደሆነ፣ ለሀገር በጣም ምርጥ መኪና ነው። በተለይ ዲዝል ሆኖ ሁለት turbo ያለው ስታንዳርድ ነው የጠበቀ መኪና ከሆነ ኢንሻአላህ ጥሩ ነው ብዬ አስባለሁኝ። I hope ጥሩ ነገር share አደረኩ ብዬ አስባለሁኝ። በዙሪያ ላይ የምትጠይቁት ነገር ካለም መጠየቅ ትችላላችሁ በ comment። ሰላም ሁኑልኝ።